ታውት ጥንታዊ ገዳም ነው። እግዚአብሔር እንግዲህ እሱ ራሱ ጌታ ኢየሱስ ክርስቶስ የማርያም ልጅ ኢየሱስ ክርስቶስ ቅድመ ዓለም የነበረ አሁንም ያለ ወደፊትም ዓለማትን አሳልፎ የሚኖር ጌታ እግዚአብሔር ይህንን ቦታ በቀራንዮ በተቀበለው 6666 ጅራፍ በቅዱስ ዑራኤል አማካኝነት በደሙ ጠብታ ያረፈበት ቦታ ይቺ አንዷ ቦታ ነው። አንዷ ቦታዋ ይቺ የእግዚአብሔር የደሙ ጠብታ ቦታ ነች። እንግዲህ ቤተክርስቲያን የትም የሚሰራ ቦታ አይደለም። የእግዚአብሔር ብቻ ደም ጠብታ ያለበት ቦታ ላይ ቤተክርስቲያን ይሰራል። እንግዲህ ይሄ እንደምታዩት ብዙ ስውራን አባቶች ያሉበት እኛ የማናያቸው እነሱ የሚያውን የሚጸልዩበት ቦታ ነው። ቤተክርስቲያኑ ታይሰራ በፊት ይሄ ቅድስት ቤተክርስቲያን ሳይሰራ በፊት የእግዚአብሔር ቃል ይሰማበት እንደነበረ አባቶቻችን ይነግሩናል። ስለዚህ ስፍራው የተከበበ በጋራ አንድ ብቻ ሁለት መውረጃ ያለው ቦታ ነው። ወደዚህ ስትሄዱ አንድ መውረጃ ታገኛላችሁ፣ በዚህ ጋር ስትመጡ አንድ ቦታ ታገኛላችሁ። ስለዚህ ቦታዋ ልዩ ስለሆነ እዚህ ቦታ ላይ ብዙ ሰዎች ይሰበሰቡ ነበረ። የእግዚአብሔር ቃል ሲሰማ ከየት መጣ እየተባለ በተለይ በቤተልሔሙ አካባቢ ስውራን አባቶች ቅድም ጥንት ላይ የነበሩ የጸለዩበት ወፍጯቸው መጃቸው እዛ ቦታ ላይ ይገኛል። ስለዚህ የእግዚአብሔር ቃል ብቻ ይሰማ ነበረ እዚህ ቦታ ላይ። ስለዚህ እረኞች በውጭ ሆነው ጫማቸውን እያወለቁ ይሄ ምንድነው ድምፁ እያሉ የእግዚአብሔር ድምፅ ሲሰማ ወደዚህ ቦታ ላይ መጥተው ጫማቸውን ከውጭ እያወለቁ ወደዚህ ወደ አጥር ግቢው ይገቡ ነበረ። ስለዚህ አካባቢው በእንትን የተከበበ ነበረ በእጽዋት። ስለዚህ አሁን ነው ጸድቶ የምታዩት። ስለዚህ ይህ ቦታ የእግዚአብሔር ድምፅ ይሰማበታል። ግን የነበሩ አባቶች መቼ ይሆን እኛ የምናመልከው ቤተክርስቲያን ተሰርቶ የእግዚአብሔር ቤተክርስቲያን እያሉ የአካባቢው ያሉ በዚህ አካባቢ ስለ ቤተክርስቲያን ይማጸኑ ነበር። ስለዚህ ይሄ እያለ በተለይ እኔ አጠር አድርጌ ነው የምናገረው። ሁልጊዜ እንናገራለን። መጽሐፉን እያሳተምን ነው። ተጽፎ ከመስከረም ጀምሮ ሙሉ ለማንም ለእመቤታችን ታሪክ እንዴት እንደተመሰረተ መቼ እንደሆነ ይሄ ታሪክ በመጽሐፍ ተጽፎ ሁሉም ሰው እንዲደርሰው እናደርጋለን። ስለዚህ ይሄ እያለ በመልካምነት አገልግሎት ጻድቅሰ ከመ በቀልት ይፈሪ እንዳለ ቅዱስ ዳዊት ጻድቅ በዚህ ቦታ ላይ አንድ ታላቅ እናት እንደነበሩ እግዚአብሔርን የሚያከብሩና በተለይ እመቤታችንን በዓል በየወሩ የሚሰልሱ የሚያስቀድሱ ከገዳማት ገዳማት ከአድባራት አድባራት የሚዞሩ እግዚአብሔርን ብቻ የሚያመልኩ እመቤታችን እንደ እናታቸው አድርገው የሚያከብሯት የሚያንከባክቧት ዝክሯን ልመናቸው የምትሰማላቸው ድንግል ማርያምን የወዷት ነበረ። ዓመተ ገብርኤል የሚባሉ እዚህ አካባቢ ነው ተወልደው ያደጉት። እኛም ባንደርስ የቀደሙ አባቶች በታሪክ ላይ እንዳገኘ ነው። ስለዚህ ይሄ እያለ በመልካም ነገር አገልግሎት እያለ ከገዳማት ገዳማት ከአድባራት አድባራት ነበረ ቤተክርስቲያን በዚህ አካባቢ ስለሌለ እዚህ ቦታ ላይ መጥተው በሰንበትና በእመቤታችን ቀን መጥተው የእግዚአብሔር ድምፅ ይሰሙ ነበረ። ይሄ ነገር ምንድን ነው እያሉ ቦታው ላይ መጥተው ድምፁ እሳቸው ግን ሲያስቀድሱ አሁን ተቅዳሴ ወጥተዋል። ቀጥታ መጥተው አስቀድሰው ወደ ቤታቸው እንደሚሄዱ ቤተክርስቲያን በዚህ አካባቢ ስላልነበረ፣ ስለዚህ ኖሮ ኖሮ ከሞት አይቀርምና በተለይ የእመቤታችንን በዓል ዝክር በሚያዘክሩበት አንድ ወራት ላይ እመቤታችን በዓሏን እያከበሩ ብዙ ሰዎች በቤታቸው ተሰብስበው የእግዚአብሔርን የተገኘውን ህብስተምና የእሳቸውን እየተመገቡ እዛ ቤት ውስጥ አንድ ታላቅ አባት መጥቶ በእሳቸው ቤት የእሳቸውን ዝክር ይቀምሳሉ። ብዙ ሰው ነበረ እንደዚህ እንደናንተ እየመጣ የዓመተ ገብርኤልን የዓመታዊ የወራዊ ዝክራቸውን የሚቀምስሏቸው። ስለዚህ እዚህ ቦታ ላይ እነዚህ አባት መርቀው ከተለያዩ በኋላ እዚህ ቦታ ላይ ታላቅ ቤተክርስቲያን ይሰራል። የሚሰራውም የእመቤታችን የድንግል ማርያም ቤተክርስቲያን ነው፣ የቅዱስ እግዚአብሔር አብ ቤተክርስቲያን ነው ብለው እዚህ አካባቢ ይሰራል፣ ቦታውም እዚህ ቦታ ላይ ነው ብለው እነዚህ አባት ተንግዲህ በኋላ ዓመተ ገብርኤል አስተክሊ ብለው ከዚህ ቦታ ላይ ከፊታቸው ተሸወዱባቸው፣ ተሰወሩ ይባላል። ከዚያ ሰዓት ጀምረው የአካባቢው ሕዝብ ይጠባበቅ ነበረ ቤተ ክርስቲያን መቼ እንደሚሰራ። ስለዚህ ከየአካባቢ መጥተው ቤተ ክርስቲያን እንስራ ብለው መረጡ። የላ ቦታ ነበረ በሌላ አካባቢ፣ እዚያም ቦታ ላይ እጣ ወጣ፣ አልሆነም። ሌላ ቦታ ላይም ተደረገ፣ አልወጣም፣ አልሆነም። ግን እግዚአብሔር የመረጠ ቦታ ስለነበረ፣ የእግዚአብሔር ድምፅ ብቻ የሚሰማበት ቦታ ስለነበረ እዚህ ቦታ ላይ እጣው ሲወጣ እዚህ ቦታ ላይ ወጣ ይሉናል አባቶቻችን። ስለዚህ ከዛ ሰዓት ጀምሮ እሳቸው ኖሮ ኖሮ ከሞት አይቀርምና እሳቸው ሞቱ ይባላል። እዚሁ አካባቢ ሞተው ቤተ ክርስቲያን በዚህ ቦታ ስላልነበረ ደብረ ብርሃን ቅድስት ሥላሴ ይባላል። እዛ ሬሳቸው ሞተው ልክ ግንቦት 10 ቀን ነው የሞቱት ይሉናል። ስለዚህ ሲሄዱ ልክ እስከ ሶስተኛው ቀን ድረስ ከሰለስታቸው በቀስተ ደመና አምሳያ በሶስተኛው በሰለስተኛው ቀን ተሰብስቦ ወደ ሰማይ አረገላቸው። ከዚያ ሰዓት ጀምሮ የእሳቸው ትውልድ ይህም ቅድስት ቤተ ክርስቲያን እንዲሰራ በአካባቢው የእመቤታችን ድንግል ማርያምን ቤተ ክርስቲያን የቅዱስ እግዚአብሔር አብን የቃል ኪዳኑ ታቦት እንዲመጣ የዛ አካባቢ የነበሩ አባቶቻችን ይሄ ቤተ ክርስቲያን እንዲሰራ ብዙ ጥረት አድርገው ቤተ ክርስቲያኑ ወደ ታች ኮሶ አለ። ስትወርዱ ወደ ታች ወደ አዳራሹ ስትወርዱ እዚያ በሳር ቤት ብዙ ዘመን ቆይቷል። እዚያው ዋሻ አለ ተደፍኖ ነው። እዚያ በሳር ቤት ብዙ ዘመን ቆየ። ስለዚህ እግዚአብሔር ሲፈቅድ የእመቤታችን የቃል ኪዳኑ ታቦት የቅዱስ እግዚአብሔር አብ ሁለቱም በአንድ ቀን ገባ። እልል ብላችሁ አመስግኑ። ስለዚህ ይሄ እያለ አገሩ ላይ ብዙ ከዛ በፊት በአድባር ይመለክ ነበረ። አድባር እየተባለ ጋራ ላይ ይወጣ ነበረ። የዚህ አካባቢ ሰው እኛ የእመቤታችን ጽላት የቃል ኪዳኑ ታቦት ከመጣልን ከእንግዲህ በኋላ አድባር የሚባል አናመልክም ብለው ብዙ ሰዎች ከሚያርሱት ላይ አዝሪታቸው እንዲባረክ፣ ላሞቻቸው ከብቶቻቸው እንዲባረኩ ጸበሏን የእመቤታችንን የቅዱስ እግዚአብሔር አብን ጸበል እየወሰዱ ይረጩ ነበረ። ስለዚህ በተለይ አንድ ወራት ላይ እዚህ አካባቢ እንደምታዩት ገጠር ነው። የገጠር አርሶ አደር ነው። አሰው ቆፍረው ነው የሚያሩት። ስለዚህ ፋብሪካ የለም። እንደ ድሮ እንደ ዛሬ ዘመን መኪና ስለሌለ ከብት በርቀት ቦታ ነበረ። በከብት እርባታ ነው የሚተዳደሩት። ስለዚህ በተለይ የከብት በሽታ ተነሳ። ያ የከብት በሽታ ሲነሳ መጥተው እመቤታችንን ለምነው ሄደው ጸበሉን አንጥተው ከዚህ ቦታ ላይ እምነቱን ወስደው ከብቶቻቸውን የዚህ አካባቢ ሰዎች በሙሉ ከብቶቻቸውን እየረጩ የሞተም አንድ ከብት ሳይኖር የእመቤታችንን የእምነቱን ጸበል በመውሰድ እዚህ ቦታ ላይ የተቀደሰበትን የቅዳሴውን እምነት በመውሰድ ከብቶቻቸውን ሲረጡ ከብቶቻቸው ሐኪማቸው ድንግል ማርያም ሆነችላቸው። ከዚያ ጀምሮ ይህንን የእምነት ቅቤ እያመጡ ብዙ ለቤተ ክርስቲያኑ አስተዋጽኦ ያደርጉ ነበረ። በዚያን ሰዓት እንደ ዛሬ ሰው ባልበዛበት ሰዓት ያ የቅቤ እምነት ተከማችቶ ለነጋዴ ይሸጥ ነበረ። ከዕለታት አንድ ቀን ብዙ ሰዎች እየተቀቡ ቅቤውን ብዙ ሰው ሲድንበት የእምነት ቅቤ ሆኖ አባቶች 7 ቀን 14 ቀን እየጸለዩ ያንን የእምነት ቅቤ ዛሬ እናንተ ትሰጣላችሁ ማለት ነው። እውራን አብርቷል፣ ለምጻም አንጽቷል። ብዙ የተለያየ በሽታ ኪንታሮት ሰምታችኋል ሲመሰከር። ይሄ የእምነት ቅቤ ከዛ ሰዓት ጀምሮ የእምነት ቅቤ ስውሯ ማርያም ገዳም ላይ ይሰጣል ማለት ነው። ስለዚህ ይሄ ነው የእምነት ቅቤው የሚሰጥበት። ስለዚህ መገበሪያው የሚሰፈርበት ሚስጥሩ እዚህ ቦታ ላይ በረዶ ቀጭ ይጥል ነበረ። ይሄ መጥተው አርሶ አደሩ እንግዲህ እግዚአብሔር ሆይ፣ ድንግል ማርያም ሆይ፣ አንቺ ቅዱስ እግዚአብሔር ሆይ፣ አንተ እንግዲህ ሰማይና ምድርን ፈጥረሃል፣ አዝመራችንን ባርክልን፣ ከምናርሰው ላይ ከአስራት በኩራታችን እናወጣለን እያሉ የዛ አካባቢ አርሶ አደሮች ከተለያየ አካባቢ የሚመጡ እየተሳሉ ያንን የመገበሪያውን አስራታቸውን 10 ካገኙ አንዱ ማዳበሪያ አንጥተው ለቤተ ክርስቲያኑ እንደሚሰጡ ከዚያ ሰዓት ጀምሮ እስካሁን ድረስ መገበሪያው ከዓመት ዓመት የሚቀደስበት የሚሰለስበት እዚህ ቦታ ላይ ዳቤው እንበላው የዚህ የአርሶ አደሩ ውጤት ነው። ስለዚህ ቀጩም ቀረ በረዶውም መጣሉ ተወው፣ እግዚአብሔር አገሩን ባረከው ማለት ነው። ለዚያ ነው ይሄ እያለ ስለዚህ እዚህ ቦታ ላይ በመልካም ነገር እየተገለገለት እንደምታዩት እግዚአብሔር በፈቀደ ጊዜ ቦታው ሲመረጥ ይሄ እንደምታዩት በጭቃ የተገነባ ቤተክርስቲያን እዚህ ቦታ ላይ እንዲወጣ ተደረገ ይባላሉ። እኛም ባንደርስ ከዚያ ሰዓት ጀምሮ በመልካም ነገር እየተገለገለ የማይወልዱ ሰዎች እየወለዱ ብዙ ሰዎች እየዳኑበት እያለ እዚህ ቦታ ላይ ብርሃን ወርዶለታል። እነሆ በ2010 መጋቢት ወር ላይ እዚህ ቦታ ላይ ታላቅ ብርሃን ወርዶለታል። እስከ 7 ቀን ማታ ማታ ሲታይ ብርሃኑ። ይህ እንግዲህ የዕቃ ቤቱና የእግዚአብሔር ቤተ መቅደሱ ቅርብ ስለነበረ፣ ዕቃ ቤቱና ቤተ ክርስቲያኑ ቅርብ ነበረ። በቤተ ክርስቲያኑ ውስጥ የቃል ኪዳኑ ታቦት አለ። ዕቃ ቤቱ ደግሞ ብዙ መጻሕፍቶች፣ መስቀሎች፣ የድሮ የነበረ የብራና መጽሐፍ ነበረበት ዕቃ ቤቱ ውስጥ። ከስር ጄኔሬተር እየተጠቀምን እኛም አገልግሎት የምንሰጠው በጄኔሬተር ነበረ፣ መብራት ስላልነበረ። በውስጡ ብዙ ነዋይ ቅድሳት ይዟል። አቅራቢያ ላይ በዛ እንደምታዩት እዚች ወይም 3 ሜትር 4 ሜትር ቅርብ ስለነበረ ዕቃ ቤቱ እዚያ ቦታ ላይ ብዙ መጽሐፍቶች ዕቃ ቤቱ ውስጥ ከአንድ ቤት ጽሕፈት ቤት ነው። ውስጡ የቃል ብዙ መጽሐፍቶች ነበሩ። ከቤተ ክርስቲያኑ ጋር ቅርበት ስለነበረው ጄኔሬተር ከስረኛው ground ስር ስለነበረ የጭቃ ቤት ነው፣ በእንጨት የሚሰራ ቤት ነው። ስለዚህ ያ ጄኔሬተር ፈንድቶ ዕቃ ቤቱ ሙሉ ሙሉ ሲቃጠል የሚገርመው ነገር የእመቤታችን ሁልጊዜ በየሳምንቱ እየወጣች የምትባርከን የድንግል ማርያም ስዕል አድኖ ጠዋት ስናይ ብዙ ሰዎች 10 ሰዓት ላይ ነው። ሁለት ካህናቶች አንዱ የጄኔሬተሩን የሚሆነው ቤንዚን፣ አንዱን ጧፍ ይዘው እዛ ዕቃ ቤት ስር ገብተው ያንን እየቀዱት አለ። ያ ታውቃላችሁ፣ ኮንታት አድርጎ ሙሉ ለሙሉ ዕቃ ቤቱን ሲቃጠል ያም አንድ ካህን በዛው ውስጥ እንግዲህ የእመቤታችን ይህ ሁሉ ንብረት ሲቃጠል አላይም ብለው እዚያ ውስጥ በእሳት ተቃጥለዋል ማለት ነው። በሰማዕትነት አርፈዋል ማለት ነው። እንግዲህ በጣም ቢያሳዝንም እግዚአብሔር የመረጠውን ነው። እንግዲህ የመረጠውን ማዳን ይችላል፣ መግደል ይችላል። እግዚአብሔር መርጧቸው እንግዲህ ይሄ ሁሉ ሲቃጠል በብዙ ሚሊዮን ብር የሚገመት ነው ንብረቱ የተቃጠለው። ስለዚህ ከዓይነ አላይም ብለው በዚያ ውስጥ አልባሳታቸው እንደለበሱ ሊቀድሱ የተዘጋጁ ካህን በውስጡ በሰማዕትነት አርፈዋል። ይሄ እያለ አንዱ ካህን ከውስጡ ሲድኑ የተቀረው ሙሉ ለሙሉ ዕቃ ቤቱ ሲቃጠል የሚገርመው የእመቤታችን ለብዙ ዘመናት የቆየ ተአምረ ማርያምና አንድ የእብነ በረድ መስቀል እንደምታዩት እዛ ጋ አለ። የእመቤታችን የድንግል ማርያም ተአምረ ማርያም ስዕለ አድኅኖዋ ለብዙ ጊዜ ቅዱስ ሉቃስ የሳላት ድንግል ማርያምን ስዕለ አድኅኖዋ፣ እነዚህ ሁለት ሶስቱ ነገሮች ድነውልናል። እልል ብላችሁ አመስግኑ። ስለዚህ ይሄ እያለ እንግዲህ ጠዋት እየፈለፈል ስናይ ነው እንግዲህ ብዙ ኸኒ ሰዓት ላይ ይሆናል። ቅዳሴውም ተቃደሰ፣ አልታጎለም። ሆሳዕና በዓል ነበረ 2010 ላይ መጋቢት ወር ላይ እየፈለፈል ስናይ ብዙ አለቀስን። ምንም ማድረግ አልቻልንም። ብዙ የምንቀድስበት መጽሐፍት መስቀል አጥተን ብዙ ስንንገላታ እንግዲህ የእግዚአብሔር ቤተሰቦች እየመጡ ብዙ አልባሳት አልብሰው ለካህናቱ ለመቀደሻ ለመሰለሻ መስቀሉን በመስቀል ተተክቷል። በሰው ግን መተካት አልቻልንም። ስለዚህ ይሄ እያለ እዚህ ቦታ ላይ ብዙ የዕቃ ቤቱን እየመጡ ጠለሱን በመንካት ዓይናቸው የበራ ሙስሊሞች አሉ። ብዙ ምስክርነት እንግዲህ ይሄ ጉዞ ዛሬ አይደለም መምጣት የጀመረው፣ ከዛ በፊት ብዙ የዳኑበት ሰዎች አሉ። እንግዲህ አንደኛው የእመቤታችን የቃል ኪዳኗ ላላስምረው ደጄን አላስረግጠውም ይላል። እንግዲህ እዚህ ቦታ ላይ በተለያየ ለቤተ ክርስቲያኑ አስራት በኩራት የሰጠ ለቤተ ክርስቲያኑ መገልገያ ሁሉ ከ5 ሳንቲም ጠጠር እንኳን አንስቶ ለቤተ ክርስቲያኑ ላቀረበ ሁሉ ላላስምርልሽ ደጄን አላስረግጠውም ብሎ ጌታችን ኢየሱስ ክርስቶስ ለእመቤታችን ቃል ኪዳን ሰጥቷታል ማለት ነው። እንግዲህ ይሄ እኛ አሁን የፈለሰብነው አይደለም፣ አባቶቻችን የተረከብነው ቃል ነው ማለት ነው። እንግዲህ እዚህ ቦታ ላይ ብዙ ስውራን አባቶች አሉበት፣ በስውር የሚጠበቅ ስውራን አባቶች አሉበት፣ የሚወደስ የሚሰለስ ከዓመት ዓመት ኪዳን የማይቋረጥበት በዓላት በሆነ ቀን ቅዳሴ የሚሰለስበት የሚቀደስበት ቦታ ነው። ስለዚህ በእመቤታችን ብዙ ሰዎች ድነዋል። እመቤታችን ለምነው ልጅ ያጡ ሰዎች ብዙ የልጅ ስጦታ አግኝተዋል። ዛሬ ለ20 ዓመት፣ ለ30 ዓመት፣ ለ13 ዓመት፣ ለ6 ዓመት ተስፋ የቆረጡ ሰዎች የእመቤታችን ተአምረ ማርያሟን በማዘል የልጅ በረከት አግኝተዋል ማለት ነው። ዛሬ ተስፋ የቆረጥን እንዳንኖር በእውነት ተለመን ድንግል ማርያምን ከለመናት ገድሉን ተሸሻሽተን ንስሐ ገብተን ተለመነ የልጅ በረከት ታገኛላችሁ። ብዙ ሰዎች መስክረዋል። እንዳትጨነቁ፣ ልባችሁን ንጹሕ ብቻ አድርጉ። ልባችሁን ንጹሕ ታደረጋችሁ እመቤታችን ልጅ ታስታቅፋችኋለች። ስለዚህ እልል ብላችሁ አመስግኑ። ይሄ ብቻ አይደለም። ብዙ ሰው በመስቀሉ ዓይኑ በርቷል። ብዙ ሰው የማይሄድ ሰው እየሄደ ነው። እኔ የሚገርመኝ ነገር ሳምንት ዕለት አንድ እህታችን መታ ነበረ። የማርያም ዕለት ይህም ምስክርነት ሰጥቼ ነበረ። እዚህ ግንባሯ ላይ የሆነ እጢ ነገር ወጥቶባት ነበረ። የእምነቱን ቅቤ ወስዳ 3 ቀን ድረስ ተቀባሁት ነው ያለችን። ስለዚህ በሶስተኛው ቀን ያ እጢ ፈንድቶ ወጣልኝ፣ አመስግኑልኝ ብላለች። እልል ብላችሁ አመስግኑ። እግዚአብሔር ቅርብ ነው። እኛ ተለመንነው፣ እኛ ልባችን ንጹሕ ታደረግን፣ እግዚአብሔር የማያድነን ነገር የለም። ስለዚህ ንጹሕ እንሆን፣ ሕጉን እናክብር። እንግዲህ ቅድስት ቤተ ክርስቲያን መንጣት ብቻ አይደለም፣ ውስጣችን ንጹሕ አድርገን መታዘዝ ነው። መታዘዝ ከመስዋዕት ይበልጣል ይላል እንግዲህ የእግዚአብሔር ቃል። ስለዚህ ንጹሕ ሆነን ይሄን አድርጉ ስንባል ማድረግ ነው። እንግዲህ ክርስቶስ ቤት ውስጥ ማጉረምረም ወይም መከፋት የለብንም። ስለዚህ ይህን ንጹሕ ትሆንን ውስጣችን ንጹሕ ካላደረግን ልጅ የምንለምነውን ልጅ ይሰጠናል እግዚአብሔር። የፈለግነውን ሀብት ተፈለግን ሀብትም የእግዚአብሔር ነው። ሁሉ ነገር እግዚአብሔር አምላክ ሲባርክልን ነው ማግኘት የምንችለው። ስለዚህ ይሄ ነው እንግዲህ የገዳማችን ታሪክ በአጭር ቀን ተጽፎ መጻሕፍቱ እየእጃችሁ ላይ ይደርሳል ማለት ነው። ላላስምረው ደጄን አላስረግጠውም ይላል። የእመቤታችን በተለይ ስውሯ ማርያም ማለት ተሰውሮ የነበረ የተገለጸ ማለት ነው። ስለዚህ በተለይ እመቤታችን ለብዙ ሰዎች በራእይ የታየች ሁሌ እንናገራለን። አንድ ታላቅ አባት በፍልሰታ ወራት ውስጥ እዚህ ቦታ ላይ በራእይ ያዩአት አባት አሉ። እውነት በፍልሰታ ውስጥ ይመሰክራሉ እዚህ ቦታ ላይ መጥተው። ስለዚህ ካህናቱ የደብረ ታቦር ዕለት ሲያመሰግኑ ሲያሸበሽቡ እመቤታችንን ቀይ ናት፣ እኔ ማየት ተስኖኛል፣ እንደ ፀሐይ ታበራለች፣ ልክ እያየዋት ተሸወደችብኝ ብለው እነዚህ አባት ይህ ምስክርነት በየዓመቱ ፍልሰታን እዚህ ቦታ ላይ ነው የሚያሳልፉት ማለት ነው። ስለዚህ እህል ሳይበሉ በበሶ ብቻና በሽምብራ 16ን ቀን ጨርሰው ሲፈጽሙ በ13ኛው ቀን የደብረ ታቦር ዕለት እመቤታችን በራእይ ታይታቸው ተሸውዳባቸዋል ማለት ነው። ስለዚህ ይሄ የመሰለ ነው የገዳማችን ታሪክ፣ ብዙ ምስክርነት አለ። ሌላው እንግዲህ ሕዝበ ክርስቲያን ሆይ እንዳትሸወዱ። ብዙ እንግዲህ እኛ ከገዳሙ ውጪ ቅድም ቀሲስ ሄኖክ ያስተላለፉት መልእክት አለ። እኛ ማንም ክርስቲያን ቤተ ክርስቲያን አይንጣላልን፣ መጥተው ይዳኑ። ስለዚህ ሕጉን ማክበር ብቻ ነው። ስለዚህ ቤተ ክርስቲያኑ የራሱ ሕግና ደንብ አለው። እኛ 100ም ከ200ም በላይ መኪና ቢኖር እኛ ከዓለም ተደራሽ ያለን መዳረሻ ያለን ሰዎች ነን። ስለዚህ ብዙ ሰዎች የሚያጭበረብሩ ሰዎች ስላሉ ሕጉን በተለይ በገጠሪቷ ቤተ ክርስቲያን ይሄን እናሰራለን፣ ይሄን እንፈጽማለን እያሉ ብዙ ሰዎች አጭበርብረውናል። እኛ የሚገርማቸው ነገር ስለዚህ ይሄ የገዳሙ እዚህ የሚያጉዙት እኛ አጸደ ማርያም እህታችን አለች። ይህም ቤተ ክርስቲያን እንደምታዩ ዛሬው ዙሪያውን አጥሩን ከአጥሩ ጀምሮ እስከ አዳራሽ ድረስ ቤተ ክርስቲያን የምታሰራ ከኛ ከሰበካ ጉባኤው ፍቃድ ተሰጥቷት ከዚያ ወደ ወረዳ ቤተ ክህነት ከዛ ሀገረ ስብከቱ ወደ ጠቅላይ ቤተ ክህነት ተጽፎ ይሄው በአንድ ዓመት ውስጥ ቤተ ክርስቲያን እንደምታዩት እስከ መስከረም ድረስ ጉልላቱ ወጥቶ ይታያል ማለት ነው። ይሄ ሲደረግ እንግዲህ ብዙ ሰዎች ስውሯ ማርያም ስትታወቅ በዓለም እኛም እዛ እንሄዳለን እያሉ ብዙ ሰዎች የሚያታሉ ሰዎች አሉ። የሚገርማችሁ ነገር እዚህ ቦታ ላይ አንድ ሰው ነበረ፣ ስሙን ልተወው፣ ጸበል ቤት አሰራለሁ እኛ ባልነበርንበት ሰዓት መጥቶ ፎቶግራፍ አንስቶ ፌስቡክ ላይ ለቆ ጸበል ቤት አሰራለሁ ብሎ ያንን ብር እኛ ሰበካ ጉባኤው ሳይደርስ የትም ኪሳራ ሆኖ ነው የቀረው። ያ ሰው የለም አሁን ወደ 200,000 ብር ከዛ ላይ የሚሆን አሰራለሁ ብሎ እኛ ካንፈቅድለት። ስለዚህ እንዳትታለሉ። መምጣት ብትፈልጉ የገዳሙ ስልክ ቁጥር አለ፣ መመዝገብ ትችላላችሁ። ብዙ ሰዎች እንዳያታልሏችሁ ገጠር ቤተክርስቲያን ይሄ ያስፈልጋል ስለሚያሉ የገጠር አባቶች እንደምታዋቸው የውሃዎች ናቸው። እግዚአብሔርን ብቻ ማምለክ ነው የሚፈልጉት። ከዚያም በኋላ መስራት ነው የሚፈልጉት። ስለዚህ ከገዳሙ ጉዞ ውጪ መምጣት ይቻላል አይቻልም የሚለው ነገር ህዝበ ክርስቲያን እኛ አይንጣ የለም፣ ህጉን አክብሮ መመዝገብ ይችላል። እኛ ቅድም ብየዋለሁ፣ 400ም 500ም መኪና መምጣት ይችላል በገዳማችን ማለት ነው። የራሱ የሆነ ቢሮ አዲስ አበባ አለው፣ ተመዝግቦ መምጣት ይቻላል። ማህበር ጽዋ ካለ ተመካክረን ስልክ እኛ ጋር ሲደርሰን ያን ጊዜ ሊፈቀድ ይችላል ማለት ነው። ከዚህ አይነት ነገር ተቆጠቡ ህዝበ ክርስቲያን። መጀመሪያ አሁን የራሱ የገዳሙ የሆነ ቁጥር ይለካ ፌስቡክ ላይ ታያላችሁ፣ ኢትዩ ላይ አለ። ስለዚህ ይሄ ሁሉ ከገዳሙ የተፈቀደ ነው። ከገዳሙ ውጪ እኛ እናጉዛለን እያሉ ብዙ ሰዎች አታላይ ስላሉ ከዛ አይነት እንድትቆጠቡ ነው። ስለዚህ ብዙ ሰዎች እዚህ ቦታ እንሄዳለን፣ እዚህ እናደርሳለን እያሉ እንዳትወነባበሉ። ትክክለኛ የገዳሙ መመዝገቢያ ስልክ አለ። በፌስቡክ ማየት ትችላላችሁ። ስውሯ ማርያም ቅድስት ስውሯ ማርያም page ላይ ገብታችሁ ያን ጊዜ በዛ መከታተል ትችላላችሁ ማለት ነው። በዚያ ቁጥር መመዝገብ ትችላላችሁ። ለሁሉ ነገር እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር።